ችግሩን ንገሪኝ፣ መፍትሄ እንፈልጋለን። አለቅ። ከዛ ውጪ በቃ ምንድን ነው? ኧረ በስመ አብ።
ጉሌ ፊት መስጠት ራሱ በጣም ያስጠላል። የምር
ተጎጃ ኮስተር አንቺ
ሲጀመር በጣም ነው የሚያስጠላው።
ስም
እኔ አንደኛ ነገር እኔ ይሄ አንዳንዴ እውነቴ ነው የምልህ ማለት በጣም
ሆዷ ውስጥ የሆነ ነገር ይዛ
ሆዷ ውስጥ ምን
ይዛ ይሆን እንዲ የሆነ ነገር አድርጌ ለመርሳት ምናምን ሞክሪ።
የሆንሽውን ተናገሪ።
ወዴት ነው የምትሄደው? ረዳሽ ከሆነ እንዴት ነው እሱ ፍቅር የያዝሽ ሲጀመርም ማለት ነው። አንቺ የሞተች ነው እንደ ልጅቷ?
እንዴት እኔ እንጃ አታውቅም እንዴ ሆንሽውን?
እንደሚሻለሽ ምንድን ነው የሚሻለው?
አላወራለች ምናምን እኔ እኮ ግራ ገባኝ።
ሲጀመር ግራ የገባኝ ነው። ፍቅር ነው የያዘ።
እንግዲህ ያለችው እንደዛ ነው። ምን ማድረግ እንዳለብን ማውራት አለብን። አንቺም ደግሞ እሚት በእናትሽ ተነሺና ሰው የሚልሽን ነገር ስሚ። አንደኛ ነገር ምግብ መመገብ አለብሽ።
አትሰማም፣ ጭራሽ አትሰማሽም።
ትሰማለች። እየሰማች ምንም ነገር አስጠላኝ ብላ የሆነ እንትን ውስጥ ነው ያለ መስማት እንትን ውስጥ ነው የገባችው እንጂ ትሰማለች። አልተኛችም።
እሺ ወይ አይደለም ወይ ከዚህ ቤት ብቻ መውጣት የምትፈልግ ከሆነና ደህና የምትሆን ከሆነ ከዚህ ቤት ስትወጣ ምን የሆነ ነገር እናድርግ ተማክረን።
እኔ በፊትም ፈርቻለሁ። እኔ ብትወጣም እኔ ራሴ ይዣት እሄዳለሁ እንጂ ብቻ የትም አትሄድም። አሁን በዚህ ስሜት በዚህ ሁኔታ ማለት ነው ብትሄድም እኔ ራሴ ይዣት ነው የምሄደው። ወይ ወንድሜ ጋር ይዣት እሄዳለሁ፣ ወይ አጎታችን ጋርም ቢሆን ትሄዳለች እንጂ እንደዚህ በዚህ ሁኔታ ተንጠልጥላ ብቻዋን አትወጣም። አንደኛ እኔ አሁን ለቤተሰብ ራሱ ምን ማለት ሲሰማ ምንድን ነው የሚለው? እንዴ አንደኛ ቪዲዮ ያሉ የምር፣ ሁለተኛ ደግሞ እሷ አሁን ምንድን ነው የምትለው? ፍቅር ያዛት በዚህ እድሜዋ ገና መስራት ብዙ ነገር ማድረግ በሚጠበቅባት ሰዓት ላይ ፍቅር እሺ ያዛት
ፍቅር ያዛት። እኔ ፍቅር ስለ ፍቅር አይደለም እኮ No፣ ፍቅር እንደፈለገ የያዛት፣ ግን በዚህ ዘመን ደግሞ ፍቅር እንደዚህ ራስ አሳምሞ ምግብ አስትቶ ሌሊቱን ሙሉ ሲያስለቅስ የሚያድር ፍቅር አለ እንዴ?
የሚይዛት። አለ። እሱ ፍቅርም አለ፣ ፍቅርም አለ የለም ማለት ሳይሆን አሁን እኔ የምሬን
እና ታዲያ እሷን ነው እንደ የሚይዛት በሽታ የሆነ ፍቅር ካልጠፋ ሰው እሚት እንጂ እንዴት ነው የሚያደርግሽ?
ማመመትን ጭራሽ ፓናዶል ሰጠዋት። ግን ፓናዶል ደግሞ ምንም ጥቅም አይኖረውም። ራሴ አይደለም ደግሞ አለች ይመልሳል። ሌላ ጊዜ ራሷን አማታል። ራሷን ያመማት ማለት ካመማት ብዬ ነው የሰጠዋት።
እኔ ግን የሚመስለኝ ከፍቅሩ በላይ ያፈቀረችው ሰው ነው ያመማት። የምር ያፈቀረችውን ሰው ብታገኝ ወይም በስነ ስርዓት ብታወራ እንትን አልናገርም ትላለች። አንቺ ብትናገሪና ሄደሽ ብታወሪ ወይ በስነ ስርዓት እንትን ብትይው ምን ችግር አለ? ምንድን ነው እሱ መደበቅ ከኛ? ይሄንን እንዳፈቀርሽ ከተናገርሽ ለምንድን ነው እሱ ማን እንዳፈቀረች ማትናገሪ?
በዝምታ የሚገኝ ነገር ያለ መስሎሽ ከሆነ
ገና ለገና በቃ እሷ ሌላ ነገር። ወዴት ነው የምትሄጂው?
የት ነሽ? ምን እየሆነች ነው? የስምንት ሰዓት ነው። አንቺ እያስመለሰሽ ነው ወይስ ምንድን ነው? እሜት እያስመለሰሽ ነው?
አንቺ
ኧረ ፈጣሪ ድረስ ምን ይሻላል በእናትህ። እውነት እኔ ምንም የማደርገው ነገር ነው የጠፋኝ። ሲጀመር ደግሞ ምንም ነገር ነው ያስጠላኝ። በቃ ማውራት አስጠልቶኛል። ምንም ነገር ማድረግ አስጠልቶኛል። የምር እንዴ ሰው እንዴት በዚህ ደረጃ እንደዚህ ይሆናል? እናትህ ሌላ ነገር ካመመሽ ያመመሽ ነገር ካለ ተናገሪ የሚት እኔ ፍቅር ብቻ ነው ብዬ አላምንም፣ ወይም ደግሞ ፍቅር ነው ብዬ አልጃጃልም። እኔ ፍቅር ላይሆን ይችላል። የምሬ ነው ፍቅር። እንዴ ለምንድን ነው የሚያስመልስሽ? እንዴት እኔ እንጃ አታውቅም እንዴ ሆንሽውን እንዴ? አይ ቀልድ ምናምን አያስፈልግም። የምር ስነ ስርዓትሽን ይዘሽ የሆንሽውን ነገር አንደኛ ነገር ተናገሪ። አይ በጣም ፊት አይደለም ፊት ምናምን ስለተሰጠሽ አጉል ፊት ሲሰጥሽ እንትን አትበይ።
እሚት
እንዴ
እንዴት ነው የሚያደርግሽ?
እኮ ተናገሪ፣ የሆንሽው ነገር ካለ ተናገሪ። እሚት ምንድን ነው የሚነግርሽ? ፍቅር ይዞኛል። ፍቅር እሺ፣ ፍቅር ከያዘሽ ተቀበልንሽ እኮ ፍቅር ከያዘሽ እኮ ፍቅር ነው እሺ ተባለ። የሚያስመልሳት ለምንድን ነው አሁን?
ሲጀመር እኔ በጣም ግራ እየገባኝ ነው። ፍቅር ያዘኝ፣ ፍቅር ከመያዝ ጋራ ከእኛ ቤት ልውጣ አለች። ምን አገናኘው? አሁን ደግሞ ዛሬ ደግሞ ወደ ላይ ያላት
አጉል አጉል ማለት በጣም የሆነ በቃ አለ አይደለ? አንዳንድ ጊዜም እኮ ከመጠን በላይ ሰውን በቃ የሆነ እንትን ስትሰጠው በጣም ይበላሻል። የምሬ ነው የምልህ እንዴ አንዳንዴ ስርዓት አለው፣ ለሁሉም ነገር ስርዓት አለው። ለሁሉም ነገር ደግሞ እንትንም አለው።
እሺ በቃ እኔ ሲጀመር እኔ ራሴ ሄጄ በስነ ስርዓት የሚደረገውን ነገር አወራዋለሁ።
ማንም ታወራው?
ያፈቀረችውን ሰው ትናገር።
የት ታውቀዋለህ
እኮ ትናገር፣ ትናገር። ምንድን ነው የምትነግረኝ ለእኔ?
እኮ ታዲያ ምንድን ነው አንተ ምንድን ነው የምትለው?
ታናግረ ትንገረ።
አናግረዋለሁ። ማነው ታውቀዋለህ ወይ ነው?
ትናገራ። ንገሪኝ።
ማለት ከነገረችማ ደስ ይለኛል።
ለምን ነው ድርቅ የምትይው እንዴ?
እንዴ ፍቅር ነው እሺ ተባልሽ።
ልትሞት ነው እንዴ ልጅቷ በፍቅር?
አይደለም ፍቅር። አሁን ጥያቄ ለምንድን ነው የሚያስመልሳት? የሰው ልጅ እኮ ፍቅርና ማስመለስ ምንድን ነው የሚያገናኘው? አሞሻል፣ ሌላ ነገር ካመመሽ ተናገሪ የሚል እንዲህ ተኝቶ ምናምን የሚሆን ነገር የለም። ስትናገሪ ሁሉም ነገር ለሰዎች ስታማክሪ ነው መፍትሄ።
አውርተሽዋል? አውርተሽዋል?
ምንም አይገባውም።
ይሄ እኮ ነው ሲጀመር እኔ በጣም የሚያስጠላኝ ነገር። መጀመሪያውኑ ሊረዳሽ የማይችል ሰው አይምሮሽን አሳምነሽ ወደ ፍቅር ለምን ገባሽ? አዎ ፍቅር አይምሮ ላይ ነው እንዴ። መጀመሪያውኑ አንቺ የሆነ ሊሆንሽ የሚችልን ሰው ነው አይደል እንዴ ለማፍቀር የምትፈቅጂው ልብሽ?
ድንገት ፍቅር ሊይዝ ይችላል።
ድንገት የሚይዝ ፍቅር ድንገት የሆነ ሰው አይተሽው ደስ ሊልሽ እና ልትወጂው የሆነ መውደድ ልትወጂው ትችያለሽ።
ደግሞ ያ ሰው
ፍቅር ግን የሚይዝሽ
አይ ስለ ድንገትም እንኳን ቢይዝ ስለ አጋጣሚ የሆነ እኔም 100% አምንበታለሁ።
እኔ አላምንበትም። እንዴት እንደሆነ ታውቂያለሽ? ቆይ መጀመሪያ አንቺ አንድን በጣም የሆነ በጣም ባለጌ ሰውን አየሽው፣ ከዛ አይምሮሽን ፈቅደሽለት ላፍቅረው ይሄንን ሰው ይፍቀድ በቃ ብለሽ አይምሮሽን ስትፈቅጂለት ነው ልብሽ የሚያፈቅረው እንጂ በምን ሂሳብ ነው የሆነ የማይሆንሽን ሰው ዝም ብለሽ ከመሬት ተነስተሽ ልታፈቅሪ የምትችይው?
ገባኝ። አንዳንዴ ምን ማለት አሁን ግራ የገባኝ ነገር ማለት ነው የአንተ ያልከው ልክ ቢሆንም አሁን አንተ የሆነ ሰውን አየኸው እንዳልከው ማለት ነው አይተኸው ድንገት የሆነ የፍቅር ስሜት ሊሰማ ይችላል። በጣም በቃ የሚረብሽ አይነት ስሜት ሊሰማ ይችላል።
ሊሰማ ይችላል። Immediately
ግን ትከላከላለህ ማለት ያ ሰው በቃ ከአንተ አንተ እንዳፈቀርከው አንተ እንደወደድከው ከአንተ ጋር ምንም ላይኖረው ይችላል።
ለምሳሌ ቀን ቀን አየሽውና በጣም በቃ አይምሮሽ ውስጥ ሲመላለሱ አለ። ማታ ስትገቢ ቤት አይምሮሽ ውስጥ ያ ነገር እንዳይመጣብሽ ራስሽን በሌላ ነገር እንትን ታደርጊያለሽ። አንድ ቀን ሁለት ቀን ሲቆይ ከአይምሮሽ ውስጥ ይጠፋል። በፊትም ዝም ብሎ ነው አይምሮ ውስጥ ያለ ነገር ይጠፋል። ልብ ውስጥ ያለ ነገር ነው የሚከብደው። አይምሮሽ ሲፈቅድ ነው ልብ የሚያፈቅረው ማለት ነው። የማይረዳሽ ከሆነ እንዴት ነው እሱ ፍቅር የያዝሽ ሲጀመርም ማለት ነው። እንጂ የሞተች ነው እንደ ልጅቷ።
እኔ ብዙ ነገር እያሰብኩ ነው። ፍቅር አይደለም አሁን እኔ ስለ እንትን ሳይሆን እኔ ግራ የገባኝ ለምንድን ነው አሁን እንትን ያለችው ያስመልሳት ለምንድን ነው? የምሬ ነው ፍቅር እንዴ በምን ሂሳብ ነው? እኛም እኮ አፍቅረን እናውቃለን እንዴ። በምን ሂሳብ ነው ሰው አሳስ ሊያስመልሰው የሚመላለሰው?
ኧረ በስመ አብ። እንደውም እኔ እስከማውቀው ድረስ ፍቅር ያፈቀርሽውን ሰው ካገኘሽ እንደውም ደስታ ነው እንጂ የሚሆንልሽ ሌላ ነገር አለ እኮ አላገኘችውም።
እሺ አላገኘችውም። እሷማ አይሰማም አለች፣ አይረዳም አለች።
እሺ
እሺ አልተረዳትም እና ተሰማት፣ አመማት።
እሺ ምን እናድርግ?
እሺ
የሆነ ነገር አድርጌ ለመርሳት ምናምን ሞክሪ።
ይሁን እሺ ይሁን ተናገሪ።
ወዴት ነው የምትሄደው?
አሁንም ትሄጃለሽ?
አንቺ ሂጂና ግቢና ምንድን ነው እሱ ያስመልሳት? እስቲ
እኔ ምንድን ነው የምገባው? ምንድን ነው የማያት? ፍቅር ምንድን ነው የማያት? በሩን እኮ እየገባች እየቆለፈችው ነው። መታገል ደግሞ አልፈልግም።
አንቺ
ሲጀመር በጣም ነው የሚያስጠላው።
ስም
እኔ አንደኛ ነገር እኔ ይሄ አንዳንዴ እውነቴ ነው የምልህ ማለት በጣም
ሆዷ ውስጥ የሆነ ነገር ይዛ
ሆዷ ውስጥ ምን
ይዛ ይሆን እንዲ የሆነ ነገር እና ይህ ምልክቱ ምንድን ነው? እሱ የሚያቅለሸልሽ
ይህ እኮ ውርደት ነው እግዚአብሔር።
እና ታዲያ ከዛ ጋር የሆነ ነገር ቆይ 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 አይደለም ሲጀመር ሌላ ታሪክ ውስጥ የገባችው ምናልባት የሆነ ነገር ይዛ ሰውየውም እንትን ብሏት ሊሆን ይችላል፣ ከድቷት ሊሆን ይችላል።
ምን እንደምታወራው እሱን አይደለም፣ እሱን ብቻ አይደለም እኮ ፍቅር።
ይህም በግልጽ ማውራት አለብን። የምር ገና ይሄ ስር ሳይሰድ ምናምን በደንብ መነጋገር አለብን።
እሱን አሁን ግን እኔ እኮ አሁን እኮ ፍስስ እኮ ያልኩት የምሬ ነው ማለት ወይ ካልተናገረች የሆነ ውስጧ ላይ የሆነ ነገርም እኮ ካለ እኮ እንትን እያለች ነው፣ እየጨነቃት ሊሆን ስለሚያማት እየፈራች ማለት ነው። እኔ በጣም በጣም እንዴ እስከ ቤተሰብ እስከ ማንም የሚያሳድብ ስራ ነው የምር። እኔም ጭምር ነው የምታሰድበኝ ማለት ነው እንደዚህ አይነት ነገር ከተፈጠረ አይደለም እኔ ጋር ቁጭ ብላ የትም ቦታ ሰው የሰው ቤት እንኳን ተቀጥራ
አንቺ በጣም shame ነው እንጂ
እንደዚህ አይነት ሌላ ነገር መፈጠር የለበትም።
ጭራሽ መሆን የሌለበት ነገር ነው።
እሺ ፍቅር ተቀበልኩኝ፣ አፍቅራ ሊሆን ይችላል። አዎ ፍቅር ማንኛውም ሰው በየትኛውም ባለትዳርም ሆነ የሆነ ቦታ አጋጣሚ ፍቅር ሊይዝ ይችላል።
እኔ ፍቅር ይኸውልሽ አንድ ነገር ዝም ብዬ ስገምት ማለት ነው እሱም የፍቅሯን ያለመረዳት ጉዳይ ብቻ ሳይሆን ሌላ ነገር ውስጥ መጀመሪያ ተገብቶ
አይደለም ገና ልጅ ሆና ማለት ነው። ሌላ የተፈጠረ ነገር ገብታለች ወይ?
አትመጣም እንዴ ደግሞ?
እሚት ነይ እስቲ ውጭ በእናትሽ።
ምን ትሰሪያለሽ እዛ ውስጥ ቁጭ ብለሽ?
እኔ አንዳንዴ አጉል የፊት መስጠት እራሱ በጣም ያስጠላል። የምር
ተቆጫ ኮስተር
አንደኛ ላይ ቁጭ ብለሽ ቀጥ ብለሽ አውጫት የሆንሻትን ነገር ማለት ነው። አስረሽ እንትን ትመላለሽ። አሁን ማንም ፊት የሚሰጥሽ ሰው የለም። በፍቅር ፍቅር ያዘኝ በማለት ሰበብ የሆነ ያደረግሽው ነገር ካለ ተናገሪ። አለበለዚያ ደግሞ ቀጥ ብለሽ ትናገሪያለሽ እዛ ሄደሽ ማለት ነው። አንድ ጊዜ አይኑ ሲያጉረጠርጥብሽ ምን ትጨማለቃለች ይቺ እንዴ? ፍቅር ፍቅር ከተባለ ፍቅር ነው ተባልሽ። እሺ ወይ ግልጽ አድርጋ ፍቅር ከያዘ በፍቅር ነው ብለንም እሺ፣ ወይም ትሪት እንዳናደርግሽ አደረግሽን እኮ ደግሞ መመላለስና ማስመለስ የሚባለው ነገርሽ ምንድን ነው የሚባለው? እኔ ይሄን አልቀበልም። ይሄ በጣም ላባብልሽ ምናምን አልችልም።
አንቺ ከሰውየው ጋር የሆነ ነገር አድርግሻል እንዴ?
ይሄ ውርደት ነው። በጣም ነው የሚያስጠላው። ያው በአሁን በሰለጠነ ጊዜ ማለት ነው።
ሁሉንም ነገር በግልጽ ካወራሽ መፍትሄ ይኖራል።
እንዴ እንደዚህ ብሎ
ከዛ ውጪ ዝም ብለሽ ብቻ እንትን አትነፋነፊ።
ፍቅር ከያዘች ንጹህ ፍቅር ውስጥ ከሆነች እሺ በቃ እሺ እንብለን እና ልጁም ከነገረችን ካወቅ ነው እናናግረዋለን። የሚሆናት ይሄኔ እኮ ወይም ከማይሆናት ሰው ጋር እኮ ነው ሊሆን ይችላል። የምሬ ነው። አንዳንዴ ምንድነው እና ተራራ የሚባል ነገር አለ። ይሄኔ ዳገት የሚያክል ሰውዬ ሊሆን ይችላል። ምን ይታወቃል?
ኧረ በስመ አብ! ኧረ እኔ በእናትሽ እንዲህ አይነት ነገር እንትን አትበይ በእናትሽ።
እና ምን ልበል ፍቅር እንዴ?
ይሄ እኔ የምጠላው ነገር ነው። አሁን ሌላ ነገር ከሆነ በጣም ነው የሚደብረኝ።
እዚህ ቤት መታ
ወይ ግልጽ አድርጋትና ምን አይነት ልጅ ነው አንቺ? እኔ እስከዛሬ እንዲህ አይነት ባህሪ እንዳለሽ አላውቅም። እኔ የምታወሪያ ከሆነ ብቻውን ቁጭ አድርገሽ የምታናግሪያ ከሆነ ምናልባት እኔም ፈርተሽ ከሆነ ለእሷ ያለውን ነገር ግልጽ አድርገሽ ይሄ ይሄ ነው ብለሽ ተናገሪ። ከዛ ውጭ ግን እኔ የማውቀው ነገር የለም። ለመፍትሄ ችግር ካለ ችግሩን ንገሪኝ፣ መፍትሄ እንፈልጋለን። አለቅ። ከዛ ውጭ በቃ ምንድን ነው? ኧረ በስመ አብ።
ሰው ወይም መሙን አይናገር ወይም እንትናትና አንተ በቃ ምን አበሳጨቅ? ትናገራታለች። ወዳ ሳይሆን በግዷ ትናገራለች። የምሬ ነው።